Love፣ እንዴት ናችሁ? ዛሬ ወራጅ አለ ያልነው እንግዲህ ራስታዎች መንደር ነው። ራስታዎች መንደር ሄደን ስለ ሙዚቃቸው፣ ስለ ምግባቸው፣ ስለ ሁሉም ነገር እማንነካው ነገር የለም። ጀማይካ የሄድን እስኪመስለን፣ ሻሸመኔ መልካ ወዲያ የተገኘን እስኪመስለን ድረስ አብረን ጥሩ ጊዜ እናሳልፋለን። እንቀላቀላቸው፣ ብዙ ነገር እናያለን። Wagwan Ras family፣ ሰላም፣ እንዴት ናችሁ? ጤና ይስጥልኝ።
ወንድሞቼ ናቸው። This is the elder Peter.
ኦ፣ ሰላም ፒተር። Nice to meet you.
That's my brother Judah.
Hi Judah.
From Canada.
እሺ።
Brother Stephanus Jude, Naphtali.
Stephanos, hi. Okay.
That's Rumpy Simeon.
Rastafari, yeah. ሰላም ሰላም።
He's the one እሱ ነው keep የሚያደርገው HQ። እኛ አሁን የምንገኘው is the Rastafarian Family Center. So ከዚህ በኋላ ቤተሰቦች እየጠበቁን ነው።
አዎ፣ እየመጡ እዛ አሉ።
አዎ፣ ቀኑን ደግሞ ጥሩ እንደምታሳልፍ ከኛ ጋር ተስፋ አደርጋለሁ።
በጣም ዛሬ ራስታ ሆኜ ነው የምውለው እንግዲህ።
That would be nice. ቶሎ ብንሄድ ደግሞ ደስ ይለኛል።
አዎ፣ እዛ እየጠበቁ ስለ መጀመሪያ ምንድን ነው የምናደርገው አሁን?
እየጠበቁን።
ወደ እነሱ ጋር ነው የምንሄደው?
አሁን ወደ ቤተሰብ ቤት ነው የምንሄደው።
ቤተሰብ ቤት እንሄዳለን። Let's go። እሺ፣ እንሂዳ።
እናቶች አሉ።
ደስ ይለናል።
Thank you.
One try, one try, one try, one try.
እንደምትመለከቱት እንግዲህ ራስታ family ን ተቀላቅያለሁ። አሁን ደግሞ ቤተሰብ ጥየቃ እየገባን ያለ ነው። ምንድን ነው የምላቸው ውስጥ ከገባን በኋላ? ሰላም።
ያው Mommy ስላሉ ትልቅ ሰው ስለሆኑ greetings ነው የሚባለው።
Greetings እንላለን።
Greetings.
ያው it's English ማለት ነው።
Yeah, greetings. That's a polite way.
እሺ።
All across the world.
ሰላም፣ greetings፣ ሰላም። Thank you, Rastafari. Hi.
Greetings, Mom. Selassie.
Rastafari. Yeah.
ሰላም።
እንዴት ነሽ? አማርኛ ለምደሻል ትንሽ ትንሽ። So ኤዥያን ቤት መተናል፣ ያው ተሰብስበናል። እኔም already ራስተፋሪ ሆኛለሁ። ስለዚህ እስኪ እናውራ ስለተለያዩ ነገሮች። ያው ብዙ ብዙ ጥያቄዎች ጠይቃለሁ ብያለሁ ቅድም።
Okay.
እንዴት ነው ራስ ተፈሪ የተባለው? ስለ ስሙ አስረዳኝ እስኪ።
ያው እንደምናውቀው ራስ ተፈሪያን ከኢትዮጵያ ነው የተጀመረው። ራስ ተፈሪያን ስሙ ነው። ከተቀቡ በኋላ ንጉሳቸውን ከጫኑ በኋላ ዘውዳቸውን ራስ ተፈሪ ተባለ። ራስ ተፈሪ first
ተባለ።
በፊት ልጅ መኮንን ነበር የሚባለው።
ምንድን ነበር የሚባለው?
ልጅ መኮንን።
ልጅ መኮንን።
No፣ ተፈሪ መኮንን። Sorry.
ተፈሪ መኮንን። ኃይለ ስላሴ ያው So ከኃይለ ስላሴ ጋር ነው ተያይዞ የምትባሉት ጀማይካ?
ተፈሪ መኮንን። አዎ። አዎ፣ ራስ ተፈሪያን ማለት ያው የእሱ ተከታዮች አዎ።
ማለት ነው። እሺ፣ ጀማይካስ የሚለው አሁን የተወሰኑ ነገሮችም አይቻለሁ የተለያዩ ቦታዎች፣ ግን እስኪ አንተ ንገረኝ። ጀማይካ የሚለው ስምም የመጣው ከዛ ጀማይካ የሚባለው ማህበረሰብ ነው። ስላኗኗራችሁ በአጠቃላይ ንገረኝ።
አዎ፣ ማለትም እኛም ልጅ ሆነን ሲያስተምሩን ስናድግ ጃማይካ የሚባል ቃል ያው ጃ አዎ፣ ከዚህ ቃሉ በሳ ነው የተጀመረው እና ጀማ ወራይሉ የሚባል ቦታ እንደነበረ ኢትዮጵያ ውስጥ በሸዋና በወሎ መካከል ጀማ ወንዝም አለ።
ጃ።
ጀማ ወንዝ አንድ የዋና ገባሪው ነው ለአባይ እና ከዛ ቦታ ነው 200,000 ህዝብ ነበር። የጀማ ወራይሉ ነዋሪዎች ክርስቲያን ነበሩ። አካባቢው ላይ like ቤተክርስቲያኖች በብዛት በዛ ሰዓት እዛ ቦታ ላይ ነበር እና በግራኝ መሐመድ ጊዜ ያ ቦታ እንደፈረሰ፣ ቤተክርስቲያኖቹ እንደደረመሱ እና በዛ ሰዓት የ80,000 የጀማ ህዝብ በባርነት እንደተሸጠ ነው በታሪክ እኛ የተማርነው።
የሚያስተምረው።
አዎ።
So ከዛ በኋላ ወደዛ ሄዱ ነው።
አዎ፣ በእምነት በዛ ምስል ተሽጦ በዛ ስለሄዱ በባርነት ኃይለ ስላሴ ወይም ከኃይለ ስላሴ በፊት ጃማይካ ውስጥ ነቢዩ ማርኮስ ጋርቪ የሚባል ነቢዩ ነበር እና ይተነብይ ነበር ወደ ምስራቅ እዩ፣ ከምስራቅ ጥቁር ንጉስ መጥቶ ከባርነት ነፃ እንደሚያወጣን። እና በዛ ሰዓት ይህ ወሬ ስለነበር ኃይለስላሴ በዛ ሰዓት ሲመጣ የጃማይካ ህዝብ ተቀበለው።
So what is this? ምንድን ነው ይሄ?
This is the Rasta Community Center. የ family ቤት ነው። እና ከመውጣታችን በፊት የራስታ አጀማመር የሚያሳይ ፎቶዎች አሉ።
እሱን እኔ ደስ ይለኛል፣ በጣም ደስ ይለኛል።
አዎ።
እሺ። ከየት ነው የምትጀምረው?
እንግዲህ ይህ የራስታ ቤተሰብ ቤት ነው እና የራስታ አጀማመር ይህ ፓውል ነው የሚባለው፣ LP ፓውል። እንደምታዩ የራስታ አጀማመር ጃማይካ ውስጥ የጀመረው ሰው የእሱ ነው። That's ዘርዓ ያዕቆብ and Crown Prince, his dad, አስፋወሰን, that's ኃይለ ሥላሴ and መነን። ይህ Prophet Gad ይባላል። ነቢይ ነው።
ነቢይ ነው።
አዎ፣ ራስታዎቹን ከጃማይካ ሰብስቦ ወደ ኢትዮጵያ የላከው ማለት ነው። 12 Tribe of Israel የመጀመሪያ ስብሰባው ነው፣ meeting።
Okay። እዚህ ኢትዮጵያ?
No, in Jamaica.
ጃማይካ፣
ከዘርዓ ያዕቆብ ጋር፣ the royal family, which is our, this is Prophet Gad. ይህ ማርኮስ ጋርቪ ነው። ራስታን ወደ ምስራቂው
የወሰደው?
አይ፣ ወደ ምስራቂው ወደ ኢትዮጵያ ንጉስ ከዛ ይመጣል ያለው ሰውዬ ነው።
Oh yeah።
This is Bobo Shanti የቦቦቹ። This is the priest, the holy priest, and this is pretty much አጀማመሩ።
አጀማመሩ እንደዛ ነው። ይሄ ቤትስ ምንድን ነው?
ይህ የራስታፋሪያን ቤተሰቦች ቤት ነው።
ቤተሰቦች ቤት ነው።
አዎ፣ በየእሁድ እሁድ የሚሰበሰቡበት ልጆቻቸውን ይዘው አዎ፣
ይዘው ይሰበሰባሉ። ከዛ በኋላ በቃ እርስ በርሳቸው ያላቸው እንደ community gather የምታደርጉበት ቦታ ነው።
Community gather የምናደርግበት ምግብ አለ፣ ሙዚቃ አለ፣ Cultural display ዎች አሉ እና በየወር ስለሚሰበሰቡ ስብሰባ ስላለን በየወር ስንሰበሰብ 10% የመባ ማስቀመጫ ምንትን አለን እዚህ።
Nice. ይላል። ታስገባላችሁ መባ እዚህ? እንዴ እኔም ላስገባ ታዲያ። አኗኗራችሁ እንግዲህ ማለት ብዙ ጊዜ ራስታ ሰው ፍቅር መስጠት እንዳልከኝም ነው፣ ያው የእምነት የሚመስል ነገር ስላለው ብዙ ሰው በቃ ፍቅር ነው፣ loving፣ በጣም ደስ የሚል አይነት የሰው እንትን ነው ያላቸው። ከዛ አኗኗራችሁንም ሳይሆን እንደ ቤተሰብ ላይ strong ናችሁ በጣም ምናምን እና እስኪ ንገረኝ ስለ ቤተሰቦቻችሁ፣ እንዴት ነው የምትኖሩት እዛ?
አዎ፣ like ቤተሰብ በሚመለከተው ራስታ በጣም ወይም ጃማይካ like በጣም strong ናቸው። Family ላይ ትላልቆች አሉ፣ like እናቶች። አሁን ዛሬ እናታችን ቤት ነው ያለ ነው። በምችለው ያው ነው እንግዳ አለን
በጣም ከዚህ በላይ።
So ከነሱ ነው የሚጀመረው። ከዛ ልጆች አሉ። በጣም ነው respect ያለው። አዎ፣ ታላላቆቻችሁን እንደ ማክበር፣ እናት አባቶቻችሁን እንደ Bible ነው ከልጅነታቸው እያስተማራቸው የምንመጣው ነው። So አኗኗር ላይ there is a lot of sharing, understanding፣ ግልጽነት አለ። አያፍሩም። Like ልጆቹም ያስተምራሉ ብዙ ነገር ከልጅነታቸው፣ ብዙም አይደብቁም ከልጅ ነው። ብሎ ልጅ ነው ብሎ ወደኋላ አያደርጓቸውም። እውነቱን ከልጅነት ያስተምሯቸዋል።
Salute.
Thank you, Mom.
በጣም የሚሰበስባችሁ አሁን ካርኒቫሎች፣ በዓሎች ምናምን ይኖራሉ አይደለ? እንደ ጃማይካ እንደ ራስታ family ምንድን ነው በጣም የማይቀረው አሁን ቤተሰብ አንድም ቤተሰብ ሳይቀር ተሰብስቦ የሚያከብረው በዓል ወይ ካርኒቫል ምንድን ነው?
Mom, sorry. የኃይለ ሥላሴ ልደት ይከበራል። የሆነ ማሳየሽ ነበር። Thank you. ነቢያችን ነው Prophet Gad፣ ዶክተር ቨርነን ካሪንግተን። ጃማይካኖች 12 tribe አራት ናቸው ብዬሻለሁ። 12 Tribe of Israel ያኖቹን የሰብስቦ እዚህ ኢትዮጵያ የላከው ከኃይለ ሥላሴ ጋር የተገናኘው ነብዩ Prophet Gad ይባላሉ። እቺ ማሚ ናት። ከካናዳ ጃማይካ አዎ፣ ተጋብዘው ነብዩ ጋብዟት ወደ እሳቸው ስትሄድ ጃማይካ ነው የፎቶ የተነሳው።
ልጅ እያለሁ።
So
So የራስተፋሪ ልደት ነው የምታከብሩት?
ልደትና የእሱ
የነቢዩ
coronation ኣቸው እና it's like three ሶስት celebration ነው ያለው። ኃይለስላሴ ልደታቸው፣ ዘውዱን የጫኑበት እና የነቢያችን coronation።
ደስ ይላል። አሁን ሻሸመኔ አዲስ አበባም አለ። ሻሸመኔ ግን በብዛት የጀማይካ ሰው ብዙ አለ እና ወደዛስ መምጣት እንዴት ነው የተጀመረው?
አዎ።
ከዛ በአጠቃላይ ደግሞ የሚመጣው ሰው ሁሉ እዛም አይኖርም እና እስኪ አጠቃላይ ስለ ጀማይካ society እና ኢትዮጵያ ውስጥ እንዴት እንደሚኖር።
ያው በኃይለስላሴም እዛ ጃማይካ ሄዶ welcome ስላረጋቸው ነው። ወንድማሞች ናቸው፣ የ blood ትስስር እንዳለን so welcome አረገን ኢትዮጵያ እና በዛ ሰዓት የጃማይካን መሪ ነበር Prophet God ዶክተር ቨርነን ካሪንግተን የሚባል ሰውዬ የእኛን አባቶች ወደዚህ ሰብስቦ የላካቸው ማለት ነው። በዛ ሰዓት ያ ሰውዬ እዚህ visit ያደርግና ቦታውን ያያል። ቦታውን አይቶ ሻሸመኔ አካባቢ መርጦ ለወንዶ ገነት ሐዋሳም ሐይቆቹም ብዙ ወደዛ ሌስት Rift Valley መርጦ ኃይለ ስላሴ በዛ ሰዓት ሁለተኛ visit ሲያደርጉ ሰው መሪያችን ያኔ ሻሸመኔ እንደ ቦታቸው settlement እና ለ500 ቤተሰብ ነበር የተሰጠው፣ 500 ጋሻ መሬት። So እንደዛ እያሉ ነው integrate እያደረጉ ወደ ኢትዮጵያ የመጡት።
ስንተኛ generation ላይ ደርሷል አሁን ሻሸመኔ ከመጡት ጀምሮ አሁን ላይ?
It's like አራተኛ አምስተኛ ላይ generation እየሄደ ነው። አዎ።
አሁን ደግሞ የምንገኘው እንግዲህ ሰሚት 20 ሜትር ጋ ነው። ጃ ካሪቢያን ተገኝተናል። ሼፉም እንግዲህ አብሮኝ የዋለው Asian ነው። ከ Asian ጋር የተለያዩ የካሪቢያን food ኦች ሰርተን እየበላን እናወራለን። አብራችሁን ስሩ።
Okay, so we are making some brown stew chicken here. Brown stew chicken ያው ዶሮ brown አድርገን
አድርገን እንጠብሰዋለን። የተጠበሰ ማለት ነው።
አዎ፣ የተጠበሰ። We made some rice and peas here.
Okay፣ በስሏል። Rice ኣችንን በስሏል። Yeah.
We have some nice rice and peas. So rice and peas.
Nice.
We're gonna have some.
So አሁን የምንሰራው በሙሉ በካሪቢያን ወይም ደግሞ በጀማይካ በደንብ የሚበሉት everyday የሚበሉ ምግቦች ናቸው። Okay.
Like brown stew chicken አለ። We have some goat curry here.
Okay። ምንድን ነው? የፍየል?
አዎ።
የፍየል፣ እሺ።
ፍየል goat curry ተደርጎ ማለት ነው። We have oxtail.
Okay፣ የበሬ ስጋ፣ አዎ።
Ox፣ አዎ። እሱ በቀይ ነው የሚሰራው። ዶሮ brown ነው። ፍየሉ it's curried. Curry ማለት ያው አልጫ ነው የሚባለው።
አልጫ፣ አዎ።
Oh, so we're gonna start. I thought you wanted to help me make some Magnum juice.
እሺ።
We got some Magnum juice right there. Where's the banana? So this is
እዚህ ውስጥ እንትን አለ፣ ሙዝ አለ፣ Oats አለ፣ ምን አለ ሌላ?
ኦቾሎኒ።
ለውዝ፣ የለውዝ ቅቤ አለ።
አዎ፣ እና spice ኦች አሉት።
Okay፣ ለጣዕም እንዲኖረው ማለት ነው።
አዎ።
Nice.
Everything has to have that taste.
Yeah. ስለዚህ
So የኛውን ሊደርስ ነው። We're making some brown stew chicken here.
አሁን ደግሞ ወደ እስጢፋኖስ መጥታለሁ እና የጀማይካ ዘፈኖችን እንግዲህ ወደ አማርኛ ትቀይራለህ ሰምቻለሁ። ሚስጥር አምልጧል። እስኪ ስለሱ ደግሞ አንተ ንገረኝ።
እሺ፣ እኔ ስቴፋኖስ ኢስኪኬል ይባላል። ስቴፋኖስ ኢስኬል አሁን ጃማይካ ኢትዮጵያ ውስጥ ነው የሚኖረው። አሁን 17 ዓመት እና የቦብ ማርሊ ዘፈኖች በአማርኛ ይገለበጣሉ።
ወደ አማርኛ ትገለብጣለህ?
ወደ አማርኛ።
Nice። እሺ።
አዎ፣ ከብዙ one of my አንደኛ የሰው ልጅ ሰው ነው ይባላል።
የሰው ልጅ ሰው ነው። ማን ተረጎመልህ ግን? ራስህ?
አዎ፣ ይሄ ነው ከኢትዮጵያ ውጭ ጋር ቡድን ነን።
አንድ ላይ፣ አንድ ላይ።
ለብቻ አይደለም፣ አንድ ላይ አዎ፣ አንድ ላይ ነው የምንሰራው።
አንድ ላይ፣
እና this one is
Man.
ጥበበኛ እና በመሆን መካከል ያለ ልዩነት ምንድን ነው? ጥበበኛ ኖሮ ይሞታል፣ መሆንም እንደዚሁን።
Any men in a girl, you let me own no matter who coming.
አግዙት።
Any men in a girl, you let me own no matter who coming. Yes, only so no.
Man is just a man.
Yes, only so no.
A man is just a man.
Yes, only so no. Yes, only so no. Yes, only so no.
Man is just a man, you know?
Nice.
Yeah, man.
So ኤዥያን እስኪ አስረዳኝ። አሁን ጀማይካ ሲባል ራስታ ማለት dread ጸጉር በቃ ይታወቃል። ጀማይካ ማለት dread ጸጉር ነው ይባላል። ከዛ ሌሎች ሰዎች ደግሞ ብዙ አይነት የጀማይካ አይነት አለ ወይም የራስተፋሪ አይነት አለ ይባላል። እና እስኪ ንገረኝ ስንት አይነት ጀማይካ አለ? ከዛ ደግሞ የ dread ኡ ከእናንተ ጋር dread ኡ ምን አይነት ቁርኝት እንዳለ?
አዎ፣ like ጃማይካ ውስጥ ሁሉም ጃማይካዊ ራስታ አይደለም። ራስታ የሆኑት ብቻ ነው dread ያሳደጉት። አመጣጡም ያው መጽሐፍ ቅዱስ ስለሚያነቡ Bible ላይ የናዝራዊ ስርዓት አለ። 7 ዓመት ነው የምታሳድጊው። ምላጭ፣ ማበጠሪያ፣ ምንም የዓለማዊ ነገር አታስነኪም። እንደ ክርስቶስ በጣም አክራሪዎች ስትከተይ ማለት ነው። እና በዛ የተነሳ ነው። ሁለተኛ ደግሞ ጃማይካ በዛ ሰዓት ጃማይካ ውስጥ ሆነው በኢትዮጵያዊነታቸው ስለሚያምኑ ስለነበር ኢትዮጵያውያን መልክ ማየት ይፈልጉ ነበር። እና የኢትዮጵያን መልክ የመጀመሪያው ፎቶ ያዩት የሆነ ባታዊ ገብረ መስቀል የሚባል ፈረስ ላይ ቁጭ ብሎ dread ስለነበሩ ያም አንድ የተነሳሱበት dread ለማድረግ አንዱ ምክንያትም ነበር። Dread ጃማይካ ውስጥ በዛ ነው የመጣው። ጃማይካ ውስጥም ራስታዎች ወደ አራት አይነት አሉ።
ከጀማይካ እንግዲህ dread የሆነ ያልሆነ አለው። ከዛ ደግሞ ራስታም ደግሞ ሌላ አራት አይነት አለ።
Dread የሆኑት በሙሉ ራስታ ናቸው። ራስታ ውስጥ ደግሞ አራት አይነት ራስታዎች አሉ።
Okay እሺ።
The 12 tribe of Israel አሉ። The 12 tribe of Israel። እኛ ከ12 tribe of Israel ነን፣ ሻሸመኔ ተወልደን ያደግን። ናያ ቢንጊዎች አሉ። እነሱ ቤተ ክርስቲያንን የሚይዙ ናቸው። ቦቦ ሻንቲዎች አሉ። እነሱ ሰንበትን የሚያከብሩ ናቸው። And ፌዴሬሽኖች አሉ። ስለ መሬቱ፣ ስለ የሰዎቹ ህዝቡ ስብስብ የሚመለከታቸው እና እንደዚህ ነው ራስታ በአራት የሚታዩት።
የዝም ብለን ነው ከጀማይካ የመጣው በሙሉ ይሄ ራስታ ነው ራስታ ነው ራስ ብድል ጸጉር dread ኖሮት dread የሆነ በሙሉ እንግዲህ ራስታ ነው አይደለ?
አይደለም። ጃማይካ ውስጥ።
ጃማይካ ውስጥ፣
Looks እንደ እምነት ነው። Part of
ስለዚህ አሁን ሌላ ቦታ ያለ ሰው ለምሳሌ ኢትዮጵያ ውስጥ ሆኖ dread የሚያደርግ ሰው አለ፣ ወይም ደግሞ more ራስታ መሆን የሚፈልግ ሰው አለ ነገር እና ሰው ሌላ ቦታ ሆኖ dread የሚያደርግ ሰው ራስታ ነው ማለት ይችላል?
አዎ፣ like ራስታ እኮ
እምነት ነው ስላልከኝ።
ትርጉሙ dread አይደለም። ትርጉሙ ፍቅር ነው፣ አንድነት ነው፣ ሰላም ነው። በዛም ነው dread አንድ ራስታ ስታይ በጣም አክራሪ ሰው ነው። ሃይማኖቱን የሚያጠብቅ ኦርቶዶክሶች ናቸው። ሃይማኖታቸውን በጣም ነው የሚያጠብቁት። ጸጉራቸውን አይቆረጡም ለ7 ዓመት።
ለ7 ዓመት ብቻ ነው ግን ከዛ በኋላ ይቆርጣሉ?
ይቆረጣሉ። በ Bible አዎ፣ ድጋሚ ግን ለዛች 7 ዓመት ከዓለም ነገር ተገሎ ነው የሚኖሩት።
እንዲያድግ። በቃ ዓለም በቃኝ።
አዎ፣ so ኢትዮጵያም ሲመጡ እንደዚህ አይነትም እምነት ከመጀመሪያው ስላለ እንደዛ ነው የሚኖሩት as a Rastafarian. So it's love፣ ፍቅር ነው፣ ሰላም ነው፣ አንድ ላይ መኖር፣ አንድ ላይ መብላት። No Rasta, the main reason of Rasta ኃይለ ስላሴ ከሱ ነው የመጣው ራስታ እና እሱ ሰላም ሲያወርድ ምናምን ያየ ነው፣ ቤተክርስቲያኑን ሲደግፍ ለዛ ነው። Wow. I like the way you are. Cute. ባንዴ ለመደች። That's a pressure pot. ዋናው የምንጠቀመው ጃማይካን ማብሰያ ናት።
ማብሰያ።
አዎ።
በቃ በጣም ስጋን እና እነዚህ ጠንካራ beans ኦች ምናምን በጣም ያለሰልስ።
ያለሰልሳል።
በጣም።
እንትን ውስጥ ጥቅሙን አያጠፋው ውስጡ ያሉትን?
No, ስጋው ከአጥንት ላይ አድርገሽ እንደመብላት ነው።
No, የምልህ ከስጋው የምናገኘው ነገር በጣም cooked ከሆነ ችግር የለውም?
No. No, አለው timing።
አለው time፣ አዎ፣ እሺ።
Just exactly right, soft and nice, tender. Wow, sorry. Coconut is one of the main ingredients. Actually አገር ቤት ጃማይካ በኮኮናት ነው ዘይታቸው። Coconut oil አለ፣ coconut cream አለ። እንደዚህ ደግሞ grater የሚደረግ አለ። በሱ ነው የሚያበስሉት ምግባቸው።
የሚያበስሉት በኮኮናት ነው።
በኮኮናት ነው። So it's an organic. ጾም የለውም።
የለውም።
አዎ፣ ቅቤ አይደለም። It's natural coconut. So I'm gonna season the we're gonna put We have the grater.
Vegetable, no?
Most of the በብዛት spice ኦቹን በሙሉ አሁን የኛው ነው ፍየሉን የምሰራው goat curry. This is curry powder made in Jamaica. Most of the spices ከውጭ ነው መጣው።
ከውጭ ነው የሚመጣው።
So
ለመቀመም season ለማድረግ በቃ ግዴታ መምጣት አለበት።
ግዴታ መምጣት አለበት። እዚህም እንሰራዋለን። ከዛ main ingredients ኦቹን የተወሰነ አመጡ። አንድ ሁለት ናቸው፣ ሌሎቹ እዚህ ይገኛሉ።
That we've got to go.
ሬጌ አሁን ሬጌ ስንሰማ ይባላል፣ ሬጌ እንዲህ ነው፣ ዘፈኑ እንዲህ ነው፣ እንዲህ ነው ይባላል። እና እስኪ ከእናንተም ከጀማይካ ጋር ያለው ግንኙነት እንዲሁም ደግሞ እንደ traditional song ነው ወይ ይሄ አሁን እንደ ባህል ዘፈን ነው ወይ ሬጌ እናንተ color ኣችሁ ነው? እና እስኪ ስለሱ ንገረን።
አዎ፣ ያው ሬጌ ከ struggle ከእንትን ነው፣ ያው በባርነት ወደዛ ስለሄዱ struggle ኣቸውን ትግላቸውን፣ አገራቸውን፣ እምነታቸውን፣ መዝሙራቸውን በሬጌ ነበር express የሚያደርጉት።
ትግላቸው።
So ሬጌ የተመሰረተው ጃማይካ ውስጥ ነው። So it's a way of expressing እምነትሽን አንድ ላይ አገርሽ፣ it's a culture እና እንደምለው ከጃማይካ ነው፣ ሬጌም ጃማይካ ነው የተጀመረው።
ማንኛውም ጀማይካ ማንኛውም ራስታ ሬጌ ነው የሚዘፍነው።
አዎ፣ ማለትም ሬጌ it's መንፈሳዊ ነው።
እኮ ለዛ ነው ወደ ራስታው ልመጣልህ።
አዎ፣ ሬጌ it's መንፈሳዊ አገላለጽ ነው። እምነትን፣ ባህልን አላል culture ን ይዞ ሬጌ ውስጥ ደግሞ በሬጌ ራጋም አለ፣ dancehall አሉ። እነ dancehall እየመጡ እየመጡ ያው ወደ ትንሽ ዓለማዊ እየሆኑ ትንሽ ወጥ እየሆኑ መጡ እና ግን ሬጌ is roots culture የምንገልጽበት እምነትን፣ ፍቅርን፣ ህብረተሰብንና ሀገራችን።
ሼፍ ኤዥያን እንግዲህ አብሬ እኔ assist አድርጌያለሁ። በጣም ቆንጆ የሚያምር colorful ምግብ ሰርተናል። እንደምታዩት ነው ተመልካቾቻችን፣ በጣም የሚያምር ምግብ ነው የሰራነው። So ቅድምም እንዳወራነው ጃማይካ ውስጥ እነዚህና እነዚህ መሰል ምግቦች ናቸው የሚበሉት። አመት በዓልም ሆነ ለ normal ም ቀን እነዚህ ነው የሚበሉት። በቃ እንግዲህ እኔ አሰራሩን አይቻለሁ፣ እናንተም ስንሰራ አይታችኋል። እኔ
Oxtail ኡን ካየሽ oxtail ኡ የትኛው ነበር?
እንዴ oxtail ኡ ማየት አለ ያስ
That's the oxtail. So we got oxtail አለን እዚህ ጋር። Brown stew chicken አለ፣ ዶሮ ቡኒ ተደርጎ። እዚህ ጋር goat curry አለ፣ ፍየል ከሪ። እዚህ ጋር ደግሞ ለጾመኞች vegetable rice and peas.
Vegetable እና ሩዝ Yeah፣ በጣም ቆንጆ ነው። እኔ እስከምበላው በጣም ጓጉቻለሁ። ቤቴም እሰራዋለሁ፣ አይቻለሁ አሰራሩን። እናንተም እንግዲህ ከቻላችሁ ሞክሩት። ኤዥያንን ኮፒ እናደርገዋለን። ስለዚህ እኔ በጣም እስከምበላ ጓጉቻለሁ። እናንተም እንግዲህ ሰሚት 20 ሜትር መታችሁ መመገብ ትችላላችሁ። ከሼፍ ኤዥያን ጋር ማውራትና የተለያዩ ቆንጆ ቆንጆ ምግቦችን መሞከር ትችላላችሁ። እኛ ወደ ምግባችን እንሄዳለን። ሰላም ቆዩ። ቻው። እንብላ። አሁን ወደ ምግባችን። Peace I.
Rastafari.
Yes.
Selassie I bless.
Yes.
All right.